Nasiha Islamic Media. Nasiha Islamic Media. Subscribe.
አይ ነጀሱ ነጀሱ። አዎ ሰበር ዜናውን እኮ አዳመጥ ነው። ሰበር ዜና፣ የሰላም ሚኒስቴር የስራ አመራር ቦርዱ ህጋዊ መሆኑን ቢገልጽም በዛሬው ዕለት በመጅሊስ ቅጥር እንዳይገባ ተከልክሏል። ይገርማል። ጉድ ነው፣ ጉድ ነው፣ ጉድ ነው። አሊያ ሰውዬ እኮ ነው። ጉድ ጉድ ጉድ። አዎ፣ Baga nagaan dhuftan። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። Thank you very much። እዚህ ጋር share አድርገሽልኛል፣ አነባዋለሁ እንደውም። ስለዚህ የሰላም ሚኒስቴር የስራ አመራር ቦርዱ ህጋዊ መሆኑን ቢገልጽም በዛሬው ዕለት ወደ መጅሊስ ቅጥር እንዳይገባ ተከልክሏል። ይሁንና የጠቅላላ ጉባኤው እንዲሳካ የራሱን ኮሚቴ ማቋቋሙን ገልጿል። ማነው የራሱን ኮሚቴ ያቋቋመው? Which one? Okay፣ የተፈጠረውን ችግር ለመፍታት ሰሞኑን share አድርጉት እስኪ። ስራ ቢሮ በመግባት ወደ ጠቅላይ ምክር ቤት ዋና ግቢ በሄደበት አጥር ላይ ስራ አመራር ቦርዱ አባላት እንዳይገቡ ተከልክሏል። የግቢው ጥበቃ አካላት በሼህ ቃሲም okay፣ ጥሩ፣ ችግር የለውም። እኔ በጣም የሚገርመኝ ማለት ነው። አዎ ነጋ አሁን ጠገቡ ጠገቡ። Share አድርጉት please። እዚህ ጋር ሰው እኔ ራሱ አይታየኝም። በጣም የገረመኝ ማለት ነው ሼህ ቃሲም በየትኛው እሱ እኔ ህጋዊ ነኝ ብሎ በሙሉ ልብነት ሲከለክል የቦርዱ አባልም ህጋዊ መሆኑን እያወቀ ምንድን ነው የሚያሸማቀውና ምንድን ነው እንትን የሚለው? ህጋዊ ቁመና ህጋዊ ሰውነቱን ራሱም ይዟል አይደል እንዴ? እንዴ ለምንድን ነው የመግቢያ መከልከል? ለምን እከለከላለሁ ብሎ ራሱም እኮ ማመልከት ይችላል አይደል እንዴ? እውነት ለመናገር ምንድን ነው የሆነ ሀያ እየተደረገ አይ ሌላ ነገር ይፈጠራል ምናምን እየተባለ የሚታውበት ጉዳይ ነገር ነው ያልገባኛል። እሱም ህጋዊ ነው እኮ። ህጋዊ መሆኑንማ እኮ በቀደሙ እኮ ተመስክሮለታል እኮ። ምናልባት መጀመሪያ እኒህ ሰዎች ህጋዊ መሆናቸውን ያውቁታል። እውነት ለመናገር ባለፈውም ተናግረናል። የአንድን ተቋም ስራ አመራር የሚያውቁ ምንድን ነው በዲናዊ ምንድን ነው በሳይንሳዊ ወይም ደግሞ academically ትምህርት በጣም ብቁ የሆኑ፣ የዲንም ማሻአላህ ተባረከላ ብዙ ጎበዝ ናቸው። በጣም ከነዚህ በላይ ናቸው። ዓሊም ተብለው ከተቀመጡት አሁን የዑለማ ምክር ቤት ቦርድ ሰብሳቢ ምድሬ ምንድን ነው የዑለማ ምክር ቤት ዋና ተቀዳሚ ምናምን ምናምን ከነሱ በላይ ነው እነሱ። ወላሂ ለኔ ከዑለማ ምክር ቤቱ የቦርዱ አባላት ያለው የዒልም ደረጃ ይበልጣቸዋል፣ ለእኔ ማለት ነው ለግሌ። ስለዚህ ቦርዱ ህጋዊ መሆኑን እያወቀ ይሄ ሰውዬ ከልክያለሁ ስል ለምንድን ነው የምከለከለው ብሎ እዛ ላይስ መፋለም አይችልም ወይ? መጠየቅ አይችልም ወይ ነው። ፍልሚያ ስላችሁ ምናምን ይሄ ሳይሆን ነገር ግን ለምን ተከለከል ብሎ እሱም የህግ አካላትን አይጠራም ወይ ነው። ለምን እዛ ጋር ጉዳዩን አያሳውቅም? ምንድን ነው ዝም የሚባልበት ጉዳይ? ለምንድን ነው የሚታወው? እኒህ ሰዎች እኮ እኔ ሼህ ቃሲም አልልም፣ ይቅርታ ቃሲም ነው የምለው። የምን ሼህ ነው ደግሞ? ስለዚህ እነ ቃሲም እኮ ትናንትና ሌላ ቦርድ ለማዋቀር እኮ ሄዱ ሰዎች ነበሩ እኮ። በጣም ብዙ መንገድ እኮ ሄደዋል። አችሉም ሲባሉ ነው አሁን እንጥላቸው የተቆረጠው እንጂ ቦርድ ሊያዋቅሩ፣ ይህንን ቦርድ አድርገው ሊያወጡ፣ እነሱ የሚፈልጉትን ሰው አስገብተው፣ ትናንትና አስገብተዋል። ለምሳሌ ጠቅሼላችኋለሁ ማለት ነው። አብሮ ሲሰርቅ፣ አብሮ የሚያሰርቅ፣ አብሮ የሚበላ፣ አብሮ የሚዘርፍ አካልን ልምድ ያላቸውን ከዚህ በፊት ማለት ነው እነዛን አምጥተው እየሾሙ አይተናል እኮ። ግን ከዛም በፊት የ26ቱን ዑለማ በየመጣችሁበት ተመለሱ፣ ደመወዝ የለንም፣ ምድሬ ምናምን ነገር ስንት ነገር ሲባል ነበረ። ስለዚህ እኔ አሁን ቃሲምን በአንድ በኩል አደንቀዋለሁ ማለት ነው። ለተነሳለት ዓላማ ወጥሮ እየሰራ ነው የሰውዬ ሐቂቃ። ሌላው ግን ሐቅ ላይ ሆኖ፣ የሚገርማችሁ ሐቅን ይዞ ትክክለኛውን መንገድ ይዞ ይሄ ሰውዬ በ forged ማህተብ እንኳን እንትን እያለ እያዩትኝ አስለን ሲጀመር ይሄ ሰውዬ ጸሐፊ ነው። ጸሐፊ በምንድን በየትኛው እንትን ነው ማገድ የሚችለው? የእሱ ስራ እኮስ መጻፍ ነው፣ ጸሐፊ ነው እሱ። ሌላ ምንም እኮ ስልጣን የለውም እዚህ ላይ። የምን ስልጣን ነው እሱ? የማገድም ሆነ የመሾምም ሆነ የማባረርም ሆነ በየትኛው ችሎታው ነው? እሱ እኮ ጻፍ የተባለውን ነው የሚጽፈው። እኛ ይሄ ነው የምናውቀው። Secretary ጸሐፊ ማለት እኮ secretary እኮ ነው፣ ሌላ ነገር አይደለም እኮ። ለምሳሌ ዑለማ ምክር ቤቱም ሆነ ቦርዱም ይቀመጣል። የሆነ ውይይት ሲደረግ ምንም ሆነ የሆነ ውይይት ይደረጋል። መጨረሻ ላይ የተወያዩበትን ጉዳይ ጽፎ ያቀርባል። ይሄ ነው እኮ እሱ ስራ፣ ሌላ ነገር እኮ አይደለም። የ secretary ስራ እኮ ይሄ ነው። ስለዚህ ይህን ሰውዬን ያደነኩበት ምክንያት ለዚህ ነው። ለተነሳበት ዓላማ ለቆመለት እንትን ህገ ወጥ ሆኖ ራሱ ተመልከቱ፣ ህገ ወጥ እንኳ ሆኖ ማለት ነው። ህገ ወጥ መሆኑን ሁሉ ሰው በአስር ጣቱ ይፈርማል እኮ ይሄ ሰውዬ ህገ ወጥ መሆኑን የታወቀ ነው። ህገ ወጥ መሆናቸውን የታወቁ ናቸው። 6 ወር የለም ብሎ የሚክድ፣ የኡማውን አማና የሚበላ ችግር የለውም። በድብቅ account የሚከፍት፣ በራሱ ማህተብ forged አስመትቶ forged አስቀርጾ የሚመታ የሚረግጥ፣ ዑለማ ሳይሰብሰብ ዑለማ ተሰብስቧን ብሎ ደብዳቤ ጽፎ በነ ሙፍቲ የሚያስፈርም፣ እሱ የዑለማ ምክር ቤት አባል ነው እንጂ የዑለማ ምክር ቤቱ እና የቦርዱ ዋና ጸሐፊ አለመሆኑን መጀመሪያ በራሳቸው ፍላጎት አምጥተው እንዳስቀምጡ። ይሄ ሁላ እኮ በጣም ብዙ ነገሮች እኮ ወንጀሎች እኮ እየተሰሩ ብዙ ነገሮች ህገወጥ መሆኑን እኮ የታወቀ ነው እኮ ይሄ ሰውዬ ማለት ነው። ስለዚህ እኔ በጣም የሚያሳዝነኝ ለአንድ ሰው ለሁለት ሰው ተብሎ የ60 ሚሊዮኑ ተቋም ወይም ደግሞ የ60 ሚሊዮኑ ተጠሪ መበላሸቱ፣ መሰናከሉ፣ መሃን መሆኑ፣ የማንም መጨማለቂያ መሆኑ ብቻ የሚያሳዝነኝ። ሰው መጥፋቱ፣ ጠያቂ መጥፋቱ። ስንት ሰው ነው በመጅሊስ ዙሪያ ላይ አሁን እየጮኸ ያለው? እስኪ እንነጋገር። እውነት ካወራን የተወሰኑ ሰዎች እኮ ናቸው። ተቋሙ እንኳ ራሱ እንደ ተቋም ሆኖ ጠንካራ ሆኖ ህዝቡን ያገልግል ብሎ የሚጮኸው ሰው በጣም ትንሽ ሰው እኮ ነው፣ በጣት የሚቆጠር ነው። ሌላው በቃ ዝም እጁን አጣጥፎ ምን ብሎ ምናምን ነገር ቁጭ ብሎልሃል። ያሳዝናል በጣም። ከእንደነዚህ አይነት ከዚህ ጋር ከዚህ ማህበረሰብ ጋር ነው እንግዲህ ስለ ሀገር ጉዳይ አስባለሁ፣ ስለ ሀገር ጉዳይ ብዙ ነገር እሰራለሁ ብለህ የምትነሳውና የምትወዳደረው። አያችሁ አይደለ? ይሄ ነው ወደ ኋላ የሚያስቀረንም ማለት ነው። ገባችሁ? ስለዚህ አሁንም ቢሆን ቦርዱ ህጋዊ ሰውነት እያለው የመንግስት አካል ያወቀው፣ መንግስት የሚያውቀው፣ መንግስት ራሱ ያዋቀረው ምንድን ነው የሚያስፈራው? ይሄ ሰውዬ ህገ ወጥ ነው ሲያግዳቸው ምንድን ነው የሚያስፈራው? ለምን አይከሰስም? ይሄ ሰውዬ ቦርዱ ለምን አይከሰውም? ይሄን ሰውዬ እየበጠበጠ እኮ ነው ያለው። ይሄ ሰውዬ በአንድ ሰው እኮ ነው እየተበጠበጥን ያለ ነው እንዴ። ለምንድን ነው ይሄ ሁላ ሙስሊም ማህበረሰብ የት የሚሆነው? በእነዚህ ሰዎች ምክንያት ለነሱ ሆድ ተብሎ ለምንድን ነው የኡማው ተቋም ዜሮ የሚሆነው? የሚኮላሸው ለምንድን ነው? በጣም እኮ ያሳዝናል።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። Share አድርጉት እስኪ። ስለዚህ የኡማው ተቋም እንደዚህ ተኮላሽቶ፣ የኡማው ተቋም እንደዚህ ተበላሽቶ፣ የኡማው ተቋም የማንም መጫወቻ ሆኖ ከማየት ይልቅ እኒህ ሰዎች ህጋዊ ናቸው፣ ህጋዊ ሰውነት አላቸው። እነዚህን ሰዎች መክሰስ ይችላሉ፣ መብታቸው ነው። መንግስትን ያቋቋማቸው። ይህ ሰውዬ ዝም ብሎ ደብዳቤ እየጻፈ በውጭ ሆኖ መግባት አይችሉም እያለ የሚፎክረውን ለምንድን ነው ህግ ላይ የማያቀርቡትኝ? አብሮ አይደል እንዴ እነሱ እዛ ጋር ያሉትኝ? የህግ እምነት ያውቃሉ አይደል እንዴ? በየትኛው ስልጣን እሱ የትኛው ህጋዊ ሆኖ ነው ሰውን ህጋዊ አይደለም ብሎ የሚያዘው? እሱ መች ህጋዊ ሆነና? ስለዚህ እነዚህን ስራም እየተተው ሲሄዱ፣ እንደ ቀላል ነገር እየታዩ ሲሄዱ ነገ እየረዘሙ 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 እየመጡ ሌላ ነገር እየወለዱ ይመጣሉ ማለት ነው። አያችሁ አይደለ? እኒህ ሰዎች ገና ከመጀመሪያው ችግር የተፈጠረው ይህን ሰውዬ በራሳቸው ፍላጎት፣ በራሱ ፍላጎት ወደ ጸሐፊነት ሲመጣ የዛን ሰዓት ነው ትልቅ ችግር የተፈጠረው። ለምን ዝም ይባል ነበር የዛን ሰዓት? ምን ሲባል እንደው ለአንድነት ተብሎ እኮ ነው፣ በቃ እንደው ኡማው ለዚህ ለዚህ ተብሎ እንደው እንትን ከሚል፣ ኡማው በዚህ የተነሳ ችግር ከሚገባ፣ በዚህ የተነሳ ደግሞ አንድነታችን ከምናጣ ምናምን እየተባለ አንድ ሁለት፣ ይኸው እንግዲህ ተመልከቱ። እዛ ላይ የዛን ሰዓት ይህን ሰውዬ ሲቃወሙ የነበሩት ብዙ ሰዎች ነበሩ። ለምን ይሆናል ብለው ማለት ነው። ባለፈው ኡስታዝ አህመዲን ጀበል በደንብ ገልጾላችኋል ከሰማችሁት። ለምን ይሄ ሰውዬ አይሆንም፣ በስሙ ቲተር ተቀርጾ የመንግስት ሴክተር የሚያውቀው ሁሉ ነገር፣ ሁሉ ነገር የተሾመው በሰዓቱ የዑለማ ምክር ቤትና የቦርዱ ዋና ጸሐፊ ተብሎ ኑረዲን ደሊል ነበረ። አቶ ኑረዲን ደሊል ነበሩ። በእነሱ ስም ነው የባንክ ስም፣ የባንክ ገንዘብም የሚወጣው እነሱ እየፈረሙ፣ ጸሐፊው እነሱ ነበሩ በሰዓቱ መንግስት የሚያውቃቸው። ይህን ሰውዬ ብድግ አድርገው ቃሲምን ሲያመጡ የዛን ሰዓት ለምን ስህተት ሲሰራ ዝም ይባላል? ህጋዊ አይደሉ እንዴ? የምን አንድነት ነው? እንደዚህ እየተባለ እኮ ነው ችግር ሲመጣ የነበረው። ከዛ ይጀምራል ችግሩ። አያችሁ አይደለም? ከዛም እያለፈ መጣ። በድብቅ አካውንት ተከፈተ ተባለ። ከዛም ዝም ተባሉ እኒህ ሰዎች። Forged ማህተም ቀረጹ ተባሉ፣ ዝም ተባሉ። አሁንም እኒህ ሰዎች ብለው ብለው መጨረሻ ላይ ምን አደረጉ? ቦርዱን ራሱ እናባራለን ብለው ተንጠራሩ ማለት ነው። ተመልከቱ። መጨረሻ ሰዓት ላይ ሰዓቱ ካለቀ በኋላ ላይ እንደገና መልሰው ደግሞ ዛሬ ደግሞ ቦርዱን አትገቡም ብሎ ማገድ። የትኛው ስልጣናቸው እየተነገራቸው፣ በቀደም እየነገሯቸው ቦርዱን የማገድ ስልጣን የላችሁም እየተባለ ይህ ሰውዬ ታዲያ ይህን ሁላ ህገ ወጥ ሲሰራ ምንድነው ዝም የሚሏቸው? ስለዚህ እነሱ ስራቸውን እየሰሩ ነው። ያ ጀማዓተል ኸይር፣ ሰውየው ስራውን እየሰራ ነው። ዛሬም ህገወጥ ስራ ሲሰራ ዝም ሲባል፣ ነገም ህገወጥ እየሰራ ዝም ሲባል፣ ከነገ በኋላም ህገወጥ እየሰራ፣ ይህ ሰውዬ እኮ አንድ ስራ አንተ ጥሩ እየሰራ ከሆነ፣ ጥሩ መስሎ እየታየ እየሰራ እየሰራ ምንም ችግር ከሌለብህ ትቀጥላለህ በዛ ነገር። ሌባ እኮ ሁልጊዜ እየሰረቀ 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 አንድ ቀን እኮ ሌብነቱ ካልታወቀና ወይም ደግሞ የሆነ ካልተያዘ በስተቀር የሰውዬ ስራው ስለሆነ ዝም ብሎ ይሰራል እኮ፣ ሌብነቱንም ይቀጥልበታል ማለት ነው። ነገር ግን አንድ ቀን ግን ይሄን ሌባ እንትን ከተባለ ግን ያፍራል፣ እጁን ይሰበስባል ማለት ነው። ስለዚህ የሰውዬም ህገ ወጥ መሆኑ እየታወቀን ዛሬ ዝም ሲባል፣ ደግሞም ነገ ሲጨምር ህገ ወጥ የሆነ ስራ ሲሰራ ዝም ሲባል፣ ከዛ በኋላ ደግሞ አሁንም ሲሰራ ዝም ሲባል እየጨመረ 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 ይልልሃል። ለምን አይጠየቅማ? ማን ጠየቀው? አሁንም እኮ ማንም ይጠይቀኛል እኮ ነው እንጂ ትናንትና ገና 10 ቀን ያልሞላው የሰላም ሚኒስቴር ቦርዱን ማገድ አችልም ብሎ ነግሮታል እኮ በደንብ አድርጎ ማለት ነው። ስለዚህ ይህ ሰውዬ ለተነሳለት ዓላማና ለአቋሙ እየሰራ መሆኑን ነው እኔ በራሴ ያደነኩት ማለት ነው። ግን ቦርዱ ህጋዊ ሆኖ እያለ ህግ ሲጣስ እዛ ጋር እና ይሄ ነው እንግዲህ፣ I don't know ብቻ የቦርዱም እንትን ምን እንደሆነ እኔ አላውቅም።
ባለፈው ያቺን መግለጫ ወጣ፣ በዛው መጠንከር እንዳለበት፣ አሁን ከክልሎች መጅሊስ ጋር መስራት አለብኝ ከነሱ ጋር ምናምን ብያለሁ ምናምን ነገር የሚል ጥሩ ጥሩ ጅምር ነው። ጥሩ ጅምር ነው። እንደውም እንደዚህ ከሆነ መጅሊስን ራሱ ይሄን ነጃሳ መጅሊስ ማድረቅ ይቻላል ከተፈለገ። ትናንትና ነግሬያችኋለሁ። መጅሊስ ዋናው ገቢው የሐጅና የሐጅ ብቻ ነው። ዑምራማ የለም ሲጀመር ሳዑዲ ላይ፣ ማን ነው ኢትዮጵያ ላይ። ሐጅም ኢንሻአላህ ዘንድሮም ላይኖር ይችላል። አዎ፣ ባለፈው ሐጅ ይሄ ኮሮና ሐጅን የከለከለው ምናልባትም ለኸይሩ ነው። መጅሊስ የኢትዮጵያን ሙስሊም ንብረቶች እንዳይዘርፍ ነው። ለዛም ነው መሰለኝ ማን ነው ኮሮና መጥቶ የሐጅን እንትን የዘጋው። ጥሩ አድርጎታል። በእንደዚህ አይነት ነገር ማለት ነው። በጀት የለንም እያሉ ሁሉን ሲያባርሩ ደግሞ ዛሬ ደግሞ ሌላ ሰው ይቀጥራሉ። ዑለማን እያባረሩ ሌላ ሰው ያመጣሉ በጎን። በጣም የሚገርመው እኮ ተመልከቱ። ህገወጥ እየሆኑ ህገወጥ እየሆኑ በቃ እየደጋገሙ ሲሄዱ ዝም ሲባሉ ዝም ሲባሉ እኒህ ሰዎች ምን ያደርጉ ያ ጀማዓ? ምንም እኮ እነሱ ጥፋት አላጠፉም። አሁንም ቢሆን ህዝቡ አይጠይቅ። ተመልከቱ፣ ህዝቡ ተቋሙ ምን ላይ ደረሰ፣ ምን እየተደረገበት ነው፣ ምን እየተካሄደ ነው? በፍጹም አይጠይቅም ህዝቡ። እዛ ላይ ያሉት ስራ ላይ ያሉትም ህግ እየተጣሰ እያዩ፣ ስራ አለመሰራቱን እያዩ፣ ይህ ሁላ ጥባጥቤ ሲጫወቱ፣ ይህ ሁላ የተጨማላለቀ ስራ ሲሰሩ ዝም ማለት ይሄ ራሱ ዋጋ ያስከፍሏል። አሁን ላይ ላለው ለዚህ በቃ ለተለያዩ ነገሮች አሁን ለምናየው ነገር ላይ የመጀመሪያ ስህተቶች ሲሰሩ፣ የመጀመሪያ fault ሲሰራ ዝም በመባላቸው ነው እኒህ ሰዎች ለዚህም ሁላ ዛሬ ደርሰው እንደፈለጉ ሲፈልጉ ያግዳሉ፣ ሲፈልጉ ይሾማሉ፣ ሲፈልጉ እንሽራለን፣ ሲፈልጉ እናባራለን ምናምን እያሉ እንደዚህ የሚፈነጩበት ማለት ነው። ስለዚህ ቦርዱ ህጋዊ ሆኖ እያለ፣ ህጋዊ ሰውነት እያለው እነዚህን ሰዎች በግለሰብ ደረጃ እነዚህ እኮ አሁን እኮ ድርጅት አይደለም እንትን እያሉ ያሉት። እውነት ለመናገር የድርጅት አካሄድ አይደለም አሁን እኮ እየሄደ ያለው እኮ እነ ቃሲም ማለት ነው። የግለሰብ የግል ጉዳይ አድርጎ ነው እየሄደ ያለው፣ በግል እንትን ነው እንጂ ይሄ ተቋም የሙስሊሙ ተቋም ነው፣ ነገ እጠየቃለሁ ምናምን ነገር፣ ኧረ በፍጹም። የሙስሊሙን ኃላፊነት ይዞ አንድ ተውት፣ ወደ እስላም ተውትና አንድ ተቋም የተቋሙ መሪ ሆኖ፣ አህለን፣ የተቋም መሪ ሆኖ ወይም ደግሞ የህዝብ መሪ ሆኖ ያ አካል ለሚጠየቀው ጥያቄ ተገቢውን መልስ መስጠት፣ ያ ተቋም ለህዝቡ ምን እያደረገ እንዳለ ትክክለኛውን መረጃ ለኡማው መስጠት። ወአለይኩም ሰላም ወረሕመቱላህ። እንደዚህ ማድረግ ነው ተቋም ሲባል፣ ወይም ደግሞ ኃላፊ፣ የአንድ ተቋም ኃላፊ ይሄን ነው የሚያደርገው። እነዚህ እኮ ሲደወልላቸው ሲፈልጉ ምሳ ላይ ነን ይላሉ። አረ ይቅርብኝ፣ አቤት አቤት ይቅርብኝ አሁን። ሲፈልጉ hello hello እያሉ ይዘጋሉ። ሲፈልጉ ሰነድ ያጠፋሉ። ሲፈልጉ መረጃ ይደብቃሉ። እንደዚህ አይነት ስራ እኮ ነው ያለው ያ ጀማዓ። በጣም እኮ የሚያሳፍርና የሚያሳዝን ነው ወላሂ። አዎ፣ ስለዚህ ኢንሻአላህ እስኪ እህቴን ላስገባትና ማነው ሰያ ነህ? ሰያ ግባና ሀሳባችሁን አጠር አድርጋችሁ። I don't have time፣ ሰዓት የለኝም፣ enough time ስለሌለኝ ትንሽ ሰዓት ነው እንትን ምላችሁ or አራት አራት ደቂቃ። Hello።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አህለን ወሰህለን፣ እንዴት ነህ?
ሰላም አለይኩም ብያለሁ። ሙስሊም ወንድሞች እንዲሁም ክርስቲያን ወገኖቻችን ሰላም ናችሁ፣ እንዴት ናችሁ ብያለሁ። ያነሳው ሀሳብ በጣም አሪፍ ሀሳብ ነው። እኔም ከዚህ ተጨማሪ ለመስጠት አስቤ ነው ማለት ነው። ይሰማል አይሰማም?
ይሰማል፣ ይሰማል። ቀጥል።
እውነት ለመናገር ሁሉን ነገር አንተ ተናግረዋል።
እኛ ቃሲም ቃሲም ስላለ ምንም የሚመጣ ለውጥ የለም። እንደ ቡና ጠጭ ተጠርቶ የመጣ ሰውዬ እንደፈለገ ደብዳቤ የሚጽፍ ማህተም አስቀርጾ የሚዞር ሰውዬ ይህን በህግ ራሳቸው እኩል ስልጣን ያላቸው ማለት እሱ በነገራችን ላይ ስልጣን የለውም፣ ግን ስልጣን እንዲይዝ አድርገውታል። ከመንግስት ይሁን ከነሱ ይሁን ማለት ነው። ግን ከተጠያቂነት አይደለም ነበር። ሰውየውን የሚጠይቅ አካል ቢኖር ከተጠያቂነት የሚድን ሰው አይደለም። ስለዚህ እነሱም ስራቸውን ነው መስራት ያለባቸው። ስራቸውን መስራት አለባቸው። ስራቸውን የሚሰሩት ምንድነው? እሱ ለህግ ማቅረብ እሱ መከሰስ ያለበት ሰው ነው እኔ እንደምለው ማለት ለምን ህጋዊ አይደለም። ህጋዊ ሳይሆን ኡማውን እየበጠበጠና እያመሰ ተቋም እንዳይኖረው የሚያደርግ ሰው ነው ማለት ነው። የእሱ አስተሳሰብ የአንድ ሃይማኖት ወይም የአንድ አቂዳ አመለካከት ያለው ሰው ተቋሙን እንዲይዘው ነው የእሱ ፍላጎት ማለት ነው። የሁላቸውም ፍላጎት ይሄ እውነት ነው። ስለዚህ መደረግ ያለበት እሱ ህጋዊ እስካልሆን ድረስ እንደዚህ አይነት ህገወጥ ማህተም ሲመታ ህጋዊ ደብዳቤ ሲጽፍ ለምን እነሱ አይጠይቁትም ነው የኔ ጥያቄ።
አዎ የኛም ጥያቄ አሁን ይሄ ነው።
በቃ
ለመናገር ትናንትናም በጓሮ በኩል መጥተው ነበረ ይሄን ያክል ሙስሊሙ ማህበረሰብ መስዋዕትነት ሲያስከፍሉት የነበሩትኝ በጓሮ በኩል እየመጡ ነበር ሙስሊም ማህበረሰቡን ሲዘርፉት የነበሩት። ስለዚህ የትናንትናው ህግ የትናንትናው ስርዓት ሊመለስ ሊመለስ እየመጣ እያዩ ለምን ዝም ይባሉ ነበረ? ትናንትናም እኮ የታገልነው ትናንትናም እኮ የሁላ መስዋዕትነት የተከፈለው እኮ ይሄንን ስርዓት ለማስወገድ ይሄንን ጨምላቃ የተጨማለቀ ስራ ለማስቀረት ነበረ። ግን ይሄ እየተደጋገመ ሲመጣ በሰዓቱ ለምንድን ነው ዝም የሚባለው? ለምን ወደ ህግ አይቀርም? ይሄ ሰውዬ እኮ ግለሰብ ነው እኮ፣ የሙስሊሙን ተቋም እኮ ነው የተጫወተበት ያለው።
እውነት ነው።
በጣም ያሳዝናል።
እውነት ነው። እውነት ነው። ማድረግ ያለባቸው አሁን ለምሳሌ እኛ በሌሎች ሀገር የምትኖሩ ሰዎች ወይም የምንኖር በአጠቃላይ ከሰው ሀገር ዜጋ ጋር ተግባብተን ነው የምንኖረው ማለት ነው። እነሱ አንድ ቋንቋ እያወሩ ለምን ለህግ የማያቀርቡት ወይስ ለምን የማይግባቡበት መንገድ ምን እንደሆነ እኔ ሊገባኝ አልቻለም። ወይስ የማይግባቡ ወይስ ህገ ወጥ የሆኑትን ለህግ የማያቀርቡ?
ምንም የማይግባቡ ይኸውልህ ያኒ እንደ ኢስላም ዝም ብሎ በቃ በአፉታ ይቅር በቃ እንደው ለሙስሊም እንደዚህ ምና በሚል ነው በቃ እኔ የሚመስለኝ።
እንዴ አፉታ እነሱ
ሁስነ ዞን ምናምን ነገር እየተባለ ገባ አይደለም?
እነሱ እኮ
ምናምን እየተባለ
እነሱ እኮ አፉታ በአፉታ ኡማውን እኮ መደለል እኮ አይችሉም። እነዚህኞቹም ቢሆኑ እነዚህኞቹም ቢሆኑ ማለት ነው። ለምን እንደዚህ አይነት እንደዚህ ያደርጋሉ? የምን አፉታ ነው?
እኔ እኮ ታዲያ ግራ የገባኝ ይሄ እኮ ነው። ይሄ ሰውዬ ምናልባት አንድ ቀን ሁለት ቀን ስተት ሰው ቢሰራ ስተሰርቻለሁ ምናምን እያለ እንኳ ያኒ የውስጣዊ ስራ ችግር ይኖራል፣
እነሱ እኮ አፉ አፉ እኮ ቢሉ
ሊታለፍ ይችላል። ይሄ ግን በየቀኑ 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 አዳዲስ ነገር እያመጣ የሙስሊሙን ተቋም መሃን እንዲሆን እያደረጉ የሙስሊሙን ተቋም ለመዝረፍ እየሄዱ ሲዘርፉ የነበሩ ሰዎች እያመጡ እየመለሱ በህጋዊ ሆኖ የተሾሙትን ሰዎች በጀት የለንም እያሉ እያባረሩ ሌላውን የፈለጉትን እነሱ እየቀጠሩ ታዲያ በእንዴት ነው እንደዚህ አይነት ነገር ስራ ሲሰራ ዝም የሚባለው?
እነሱ አፉ
ዛሬ ራሱ እኒህ ሰዎች እኛ ህጋዊ ነን ብለው መጅሊሱ ምንድነው ቦርዱን አትገባም ሲሉ እነሱ በየትኛው ህግና ደንብ ነው መከልከል የሚችሉት? ማን ህጋዊ አድርጓቸው እነሱን የሚከለክሉት? እነዚህ ህጋዊ መሆናቸውን እየተገለጸ እየተነገራቸው ለምንድን ነው ዝም የሚሉት? እነሱ ራሳቸው ለምን ወደ ህግ አካላት ይሄን ጉዳይ አያቀርቡትም አያደርሱትም ነው እኛም እንትናችን።
አሁን እኔ የምለው የራሳቸው ድክመት አለባቸው። ድክመታቸውን ማረም ይኖርባቸዋል። ህገወጥን ሰው ለህግ ማቅረብ ይችላሉ። ያለዚያ ግን ወይ እሱ ከጀርባው የሚያግዘው ሰው ይኖራል ማለት ነው። ሙስሊሙ ተቋም እንዳይኖረውና ኡማው አንድ እንዳይሆን የታሰበ አጀንዳ አለ ማለት ነው። ይሄ ግልጽ ነገር ነው። በህወሓት ዘመንም ያው ሁለት ሶስት ሰዎች ነበሩ አጀንዳ ቀርጸው ከሌሎች ሃይማኖቶች ጋር ኡማውን ሲያስቀጠቅጡና ሲያስገርፉና ሲያስገድሉ የኖሩት ማለት ነው። ባፉታ ተቋም አይቋቋምም። ለምን? ለምሳሌ እነሱ አፉ ቢባባሉ ልጇ እኮ የሞተባት እናት እኮ አለች እኮ በዚያን ሰዓት እኮ ብዙ ወንድሞቻችን እኮ በዙልም እኮ ሸሂድ እኮ ሆነዋል። ስለዚህ ስንት ወንድሞቻችን ነው ገርባ ላይ ስንት ሸሂድ የሆኑት የተገደሉት፣ ተገድለው የተንጠለጠሉት፣ የተሰቀሉት። ይሄን ያደረገ እኮ የተቋም ይሄ እኮ ተቋም እጅ እኮ የቆሸሸ እኮ የተቋም ቆሻሻ ተቋም እኮ አለበት፣ እጅ እኮ አለበት እኮ በደም እኮ የተጨማለቀ እኮ ነው። ከዚህ ጋር ሙፍቲ
የማይታወቀ ነው። ቁርአን ይዘው ሲመሰክሩ አልነበር እንዴ? ፍርድ ቤት ነው።
ሙፍቲም እኮ ተናግረዋል እኮ፣ ሀጂ ሙፍቲም ተናግረዋል። የተጨማለቀ ጨምላቃ ተቋም ነው ብለዋል እኮ። እንደገና እሳቸው መቼም ወደዚህ ወደዚያ ስለሚሉ ነው እንጂ እንደ ህፃን ልጅ አቋማቸውን ስለሚቀይሩ ነው እንጂ እውነት እኮ አንዳንድ ጊዜ እኮ ይናገራሉ እኮ እውነታቸውን።
No፣ እነሱ እኮ ምንም አሁን እውነት የተናገሩት ምናምን ትክክል ተናግረዋል። መጀመሪያ ላይ ሲመጡ ተናግረዋል እኮ። ይሄ ባዶ ካዜና እንደሆነ እኮ ብር ሲለምኑ ሲጠይቁ እኮ ባዶ ካዜና የተቀበል ነው።
አዎ አሁን እኮ
ይሄ የቆየበት ደግሞ ዘርፎ ነው የወጣው ብለው እኮ ተናግረዋል። እንክሰስ ብንል እኮ አትክሰሱ ተብለን ተከልክለናል ብለው ተናግረዋል። ይሄ እኮ እውነታቸውን ነው የተናገሩት።
አሁን ላይ ግን እነሱን ሊመልሱ እየታገሉ ሲሰርቁ ቤታቸውን
እኮ እኛ ጥያቄያችን ምን መሰለህ?
መኪናቸውን የገዙ ሰዎች ናቸው አሁን ወደ ተቋም ሊመጡ የተፈለጉት ማለት ነው።
Exactly ትክክል። በቃ ዋናው ምንድነው ለመዝረፍ እንዲያመችና የተሳለጠ ዝርፊያ እንዲደረግ ነው፣ ሌላ ነገር አይደለም።
እውነት ነው፣ እውነት ነው፣ እውነት ነው። ስለዚህ መደረግ
የትኛው እስኪ ሀቂቃ ማለት ነው የትኛው የተቋም ሰነድ ነው ህጋዊ የሆነ ሰነድ የሚጠፋው? እስኪ አስበኸዋል?
እንዴ
ሰነድ ኦዲት ይደረግ ሲባል ሰነድ ጠፋ። ምን አይነት ነገር ነው ሰነድ ጠፋ የሚባለው? ባካችሁ በየትኛው መስሪያ ቤት ነው ሰነድ የሚጠፋው?
እነዚያ እኮ ሲዘርፉ የኖሩ ሰዎች እኮ ሰነዱን ካጠፉ በኋላ እኮ ነው የሸሹ። ይሄን አታውቅም እንዴ? ግን ኑሯቸው
ኦዲት ይደረግ ሲባል ሰነድ ጠፋ የሚባልበት የልጅ ጨዋታ የቃቃ ጨዋታ እኮ ነው። ገብቶሃል?
እውነት ነው። ግን
ይሄ እኮ ስራ ብሎ ገንዘብ የወጣበት የተፈረመበት ሰዎቹ ያስገቡት አካውንቱ ምኑ የባንክ statement። በነገራችን ላይ አሁንም እነዚህ ሰዎች ሰነድ አጠፉ ምናምን ተብሎ ቢተውም ነገሩ ከባንክ statement ራሱ ይሳባል። Statement በራሱ ማለት ነው። በ2010 ለምሳሌ ወይንም በ2011 ምን ያክል ሁጃጅ ገንዘብ እንዳስገባ በመጅሊሱ ማለት ነው። ይሄን ያክል አስገብተው እንደሄዱ ሁሉ ነገር statement ኡ እኮ ይወጣል፣ ፋይሉ ይወጣል። ማለት ይሄ የባንክ statement አለ እንደው ከተፈለገ። ግን እነሱ ግን ሰነድ በመደበቅና ሰነዱን ወደ ጎን በማድረግ ከኃላፊነት ምንድነው ከተጠያቂነት ለማምለጥ ነበረ። ግን ይሄም ራሱ ሆኖ አልተጠየቁም። አስለን ሲጀመር የሚገርማችሁ ማለት ነው። ማን ጠየቃቸው? የጠየቃቸው እኮ የለም። እንደውም እነዛ ነው አሁንም መልሰው የሙስሊሙን ንብረት እንዲዘርፉ እንዲያዘርፉ እያደረጉ። አላኩል ያህል ሌላ ሀሳብ አለህ በመጨረሻ የምታስተላልፈው?
ያው የኔ ሀሳብ መስራት ከቻሉ መስራት ነው ያለባቸው። እንደዚህ ያደረጉና እንደዚህ ያደረጉና እንደዚህ አይነት የህፃን ጨዋታ የሚመቸን ነው። ከሰሩ ይስሩ፣ ካልቻሉ ራሳቸው ይውረዱ። በቃ እንደዚህ ጻፈብን
ጨጓራችን እኛንም ጨጓራችን
በቃ እነሱ ካልቻሉ ይውረዱ። በቃ ለህዝብ አልቻልንም ብለው ይናገሩ። ወደ ቤታቸው ይግቡ፣ ወደ ቤታቸው
ህጋዊ ሆኖ ተቀምጠው ገብቶሃል። ህጋዊ ሆነው ህጋዊ ሰውነት እያላቸው እንደዚህ አይነት ህገወጥ ሲሰራ ስራ እነዚህ ሰዎች ወደ ህግ የማያቀርቡ ከሆነ እኛም እኮ ህጋዊ ነን ብለው እነሱም የማያሳዩ ከሆነ እኛንም አጉል ጨጓራችን አይላጡን፣ በቃ የሉም ብለን ትተን እንደፈለጉ ያድርጉትኝ። እዛ የማንም መጫወቻ ነው። ድሮም ዛሬም እንደዛው ይጫወቱበት።
በቃ ያለዚያ እንደዚህ ነው። ያለዚያ ግን ኡማውን እንዳይከፋፍሉት ኡማውን
ኡማውማ ተከፋፈለ ቆየ። ከተከፋፈሉ ከቆዩ
እኔ በጣም ነው የሚያሰጋኝ። ግን ያው እነሱ ከመከፋፈልም ያድኑት አይመስለኝም። አካሄዳቸው ለመከፋፈል ነው ሀሳባቸው ማለት ነው። እንግዲህ ያው እንግዲህ የእጃቸውን ያገኛሉ። ለማንኛውም አመሰግናለሁ። አመሰግናለሁ ወንድምዬ ስለ አሳተፍከኝ።
ጀዛከላህ ጀዛከላህ ኸይር ለሰጠህን አስተያየት። እናንተም ከልባችሁ ተቆርቁራችሁ ሐቂቃ የመጅሊስ ጉዳይ አሳስቧችሁ የምትሳተፉ ወንድሞች በተለያዩ አካባቢዎች ጀዛኩሙላህ ኸይር ኸይር ጀዛ አላህ ይጨምርላችሁ። እህቴ ኢማን ሀሳብሽን አጠር አድርገሽ አቅርቢ። ለምን class ስላለኝ አሁን ወደ class ልገባ ነው ኢንሻአላህ። ከዛ ሶፊያ ትገቢያለሽ።
ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ሰላም ነው ወንድም?
አልሐምዱሊላህ፣ እንዴት ናችሁ?
አለን አለን፣ አልሐምዱሊላህ ለኩል ሐል።
አህለን።
እሺ ላስተያየት ልወጣ ነው ብለሃል። አንተም ወደ ስራ እንድትገባ ምን የምናገረው ነገር እኛ ይሄን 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 ብለን አሁን መዘርዘሩ ብዙ የሚያዋጣን አይመስለኝም። ቀጥታ ወደ ትግሉ መግባት ነው የሚሻለው ብዬ አስባለሁ። ለምን መሰለ እኛ አሁን እንደዚህ አረጉ እንደዚህ አረጉ እንደዚህ ማድረጋቸውን ሁሉም ሰው እያወቀ ነው። ያ ማለት ካሁን በፊት ሲያስቀጠቅጡ፣ ካሁን በፊት ሲዘርፉ፣ ካሁን በፊት ሲያሰርቁ ሲሰርቁ የነበሩ ሰዎች አሁን ተመልሰው እየገቡ ነው። ያ ማለት አቅጣጫውን እንዳሳዩአቸው ቶሎ ይሄ ህዝብ ሳይረከበን እንዴት መዝረፍ አለብን፣ የመዝረፉን አቅጣጫ እንድታሳዩን ብለው እያስገቡ ነው ያሉት። ስለዚህ እንዴት ነው አሁን እንደዚህ እያደረጉ ነው እንደዚህ እያደረጉ ነው ብንል ለኛ ለጊዜው መሸኛ ሆነ እንጂ ምን ዋጋ አላገኘንም። ቀጥታ ወደዛ ወዴት ነው መሄድ ያለበት? ቦርዱ ላይ የሚሰራ ከሆነ ይስራ፣ የማይሰራ ከሆነ ለህዝብ ያስረክብ፣ ህዝቡ ይዋጣ እንትኑን። አሁን እኮ እሱን ነው የሚጠበቅ ያለው እንጂ መጅልስ እነ ሙፍቲ እነ ቃሲም አይደሉም። መጠየቅ ያለበት ቃሲም ብቻ አይደለም። እዛ ውስጥ ያሉ ሰዎች እዛ ውስጥ ያሉ በዑለማ ደረጃ ያሉ ተጠይቀው ዋነኛ ተዋናዩ ለህግ መቅረብ አለበት። ዋነኛ ተዋናዩ ማለት ነው። አንድ የሚሆኑ ሶስት የሚሆኑ አራት የሚሆኑ። ስለዚህ አሁን የአሰራርቅ ደረጃ የሙስሊሙን ከሌላ እምነት ጋር ሆነው ሙስሊሙን ከሌላ እምነት ጋር ሆነው ሲያሳዱት እንደነበረው አሁንም ለማሳደድ በአንድ ቀን ነው አምጥቶ የሾሙት ማለት ነው። ያ ማለት ምንም ማለት አይደለም ለነሱ። በሰው ቁስል ላይ እንጨት ስደድበት ነው የነሱ ነገር እየሆነ ያለው። አይቆረቆሩልህም። ይቆረቆሩልኛል ብላችሁ የምታስቡ ከሆነ እኔ እናንተን ነው ልባችሁን ጠይቁ። ይዘኑልን ይስሩልን፣ በጭራሽ የማይሆን ነገር ነው ይሄ በጭራሽ። እስካሁን 2 ዓመት ያላዘኑልህ ካሁን በኋላ ያዝኑልኛል፣ ካሁን በኋላ ይሰሩልኛል ብለህ የምታምን ሙስሊም ካለ የሞትከው አንተ ነህ ከነሱ በፊት። የመጀመሪያ ጥያቄያችን እነዚህ የሚጠሩ ሰዎች የዑለማ የተሸከፉበት ማለት ነው። እነሱ ናቸው እየበሉን ያለው። እነሱ ናቸው እያስበሉን እየበሉን ያለው። መጀመሪያም 40 ዓመት የተቀመጡ ሰዎች ሲጀመር መግባት አልነበረባቸውም። አልቋል። ያለፈው ክረምት ቤት አይሰራለትም ተብሏል። አልቋል። ምንም ብንጨቃጨቀው ብንናገረው ዋጋ የለውም ልቡ ከመቁሰል ውጭ። 40 ዓመት ቁጭ ያለ ሰው ለውጥ ያመጣልኛል ብሎ ማሰብ ራሱ አንድ ምን አይነት አቅል ምን አይነት አይምሮ እንደሆነ አላውቅም። ሰው ተደብድቦ፣ ሰው ተሰቃይቶ፣ ሰው ታስሮ በ social media አሸባሪ እየተባለ ተነግሮ እነሱን ተመልሶ አስገቧቸው። ታዲያ ከነዚህ ምን እንጠብቃለን? ህዝበ ሙስሊም እኮ ዝም ያለው የሚያምኑት የሚወዳቸው የሚያፈቅራቸው ኡስታዞች ስላሉ አያስበሉንም ብሎ ነው ዝም ያለ እንጂ መታገል አቅቶት ሙቷል እኮ። እርግጠኛ ነኝ ከ2004 እና ከ2000 የበለጠ ትግል አይመጣም በእርግጠኝነት። ምክንያቱም አዋጅ አግኝቷል ይሄ ድርጅት። ቢያስደክም ትንሽ ነው፣ ግን እሱም ይፈልጋል፣ ጀግና ይፈልጋል። አሁን እኛ ያጣነው ጀግና ነው ያጣነው እንጂ ቀላል ነው ነገሩ። ግን አሁን ነገ ነገ ወዲያ ነገ ነገ ወዲያ እየተባለ የመንግስት ምርጫ ይመጣል። ከዛ ሌላ ነገር ተያይዞ ይመጣል ማለት ነው። ሌላ ብዙ ነገር ተያይዞ ይመጣል። ሙስሊሙ ይሞታል፣ ሙስሊሙ ይደበደባል፣ ሙስሊሙ ይታሰራል። ይሄ ነው እየተጠበቀ ያለው። ነገ ወዲያ አሁን ይፈጥሩልሃል፣ አጀንዳ እየፈጠሩልህ ነው ያለው። ወረቀት ጠፋ፣ ሰነድ ጠፋ የሚሉት አጀንዳ ነው። ምን የሚሉት ነው? እሺ ምንም ከሌለ ባዶ ቦታ ምንም ከሌለ ቦታ ስብሰባ ሄደው የሚያደርጉት እኔ ምን አይነት ኧረ ወላሂ እኔ እንጃ። እኔ አንዳንድ ጊዜ ህፃን ላይ እንኳ ያስባል። ምን ያህል ቢጫወቱብን ነው? ምን ያህል ጅል ቢያደርጉን ነው? የእውነት ከመዲያ ቦታ ላይ ሄደን ስብሰባ እናደርጋለን ማለት ምን ማለት ነው?
ጀዛኪላ ኸይር እህታችን።
የእውነት እኔ ሁላችሁም ልትነቁ ይገባል። ሁላችንም ድምጻችንን ልናሰማ ይገባል። ችግሩ ከባድ ነው። ያ ማለት ከታገሉ ግን ቀላል ነው።
እንትን እያለ የነበረው ያው እናውቃለን። እንግዲህ
ሐስቡነላሁ ወኒዕመል ወኪል ኢና ሊላሂ ወኢና ኢለይሂ ራጂዑን። እንደዚህ አይነት ፈተና የእውነት በራስህ አባት መፈተን ከባድ ነው። የእውነት ልጁን አባት ከመድፈሩ ምንም የሚተናነስ ነገር የለም ለእኔ ማለት ነው። ይሄ በኢትዮጵያ ውስጥ አባት ልጁን ደፈረ እንደሚባለው ከዛ የሚተናነስ ነገር አይደለም ለኢትዮጵያ ሙስሊም ማለት ነው። አሁን እየሆነ ነገር ያለው ኢና ሊላሂ ወኢና ኢለይሂ ራጂዑን በጣም ያሳዝናል። አመሰግናለሁ።
ትክክል።
አለይኩም ሰላም። ጀዛኪላህ ኸይር እህታችን፣ በሰጠሽን አስተያየት ከልብ እናመሰግናለን። ያው እንግዲህ የመጅሊሱ ጉዳይ ነው እንደዚህ ሁላችንም እንትን እያለን ያለው ተቋማችን ስለሆነ ነው። የሚገርማችሁ በዚህ ተቋም ዙሪያ ላይ ያው አሁን ስንት ሰው ነው የሚሳተፈው የሚለውንም እያያችሁ ነው ራሳችሁ። ሁልጊዜ እንገባለን፣ ከአመት በለጠን እኮ በዚህ ጉዳይ ላይ ስንጮህ ምናምን ነገር፣ ግን የሚሳተፈው ሰው ሁልጊዜ እንደዚህ የምናውቃቸው ልጆች ናቸው የሚሳተፉት። የሚገርማችሁ ማለት ነው። ይሄ ተቋም የኔ ብቻ ነው የእናንተ ብቻ ነው ወይ ብለን ስንጠይቅ ግን የሁሉም ነው። ይሄ ተቋም የሁላችን ነው። ተቋማችን የሁላችን ነው። ተቋሙ ወደ ታች ወርዶ ስራ ቢሰራ የሚጠቀመው ሁሉም ነው። የታወቀ ነው። ይሄ የሚሳተፈው ሁሉም ነው። ወደ ልማት ከገባ ሁሉም ነው የሚጠቀምበት። ስለዚህ ግን የሚሳተፈው ሰው ምን ያክል ንቃተ ህሊና ራሱ እንዳለን እዚህ ላይ ብዙ መገመት እንችላለን። እንደነዚህ አይነት ሰው ጋር ተይዞ ታዲያ ሀገራዊ ጉዳይ ለሀገራዊ ብዙ ነገር ለመስራት በየትኛው አቅምና በየትኛው ስሌት ነው? በፍጹም ያሳዝናል። ወላሂ የኛ የሙስሊሙ ንቃተ ህሊና በተቋሙ ላይም የለም፣ በሀገር ጉዳይ የለም፣ በቃ በየትኛው በዲኑ ዙሪያ የለም። ኸላስ በቃ እከሌ ተፋታ፣ እከሌ ተጋባ፣ እከሌ ወለደ፣ እከሌ እንትን አለ ምናምን ነገር ለሚለው ግን ማሻአላህ ተባረከላ። በቃ እዛ ጋር ሲዘፍኑ እነ እንትና ቲክቶክ ላይ ሄደው ወገባቸውን አስረው እየዘፈኑ እነዛ ላይ ሄደው ግን like እና share ኡ መከታተሉ ማሻአላህ ተባረከላ የኛ ናቸው። ጥሩ ካዋጣህ ሞክር፣ ችግር የለውም። ምናልባት እኛ ከብዛቱ ጥራቱ ብሏል። እነዚህ የሚያንሱ ወንድም እህቶቻችን ይዘን እንታገላለን። እኛ ሀሳባችን እናስተላልፋለን፣ ሀሳባችን እናራምዳለን። አንድ ቀን ምናልባት ደግሞ ጊዜ ጥሩ ጊዜ መልካም ጊዜ ሲመጣ ደግሞ ተሰሚነታችን ሊደርስ ይችላል ማለት ነው። ያሳዝናል። የሙስሊሙ ጉዳይ ወላሂ ያሳዝናል። ሌላ ሶፊያ፣ አንቺም አንድ 4 ደቂቃ ብቻ።
አሎ።
አህለን።
ሰላም አለይኩም።
ወዓለይኩም ሰላም ወረህመቱላህ ወበረካቱ።
ጀዛከላህ ኸይር ለምታደርገው ሁሉ ኸይር ጀዛህን አላህ ይክፈልህ። ደስ ይላል የምታነሳ ሁሉ፣ አላህ ደግሞ ይርዳን ሁላችንንም። ስለ መጅልሱ ስሄድ ስለ ቃሲም ታጁዲ አንደኛ ህገ ወጥ ነው፣ ሁለተኛ ደግሞ ህዝብ የሾመው አይደለም ሀቂቃ ማለት ነው። እሱን ማስቆም መሳን ማለት ምን ማለት ነው? አንድ ሰው መታወቂያ ሳይኖረው የሚንቀሳቀስን አካል እኮ በቀላል ማስቆም ይቻላል። መጀመሪያ የሱ መቀጫና መጀመሪያ ማስቆሚያው የመጀመሪያው ነበረ። ያም አለፈ። አሁንም ደግሞ ቀላል ነው፣ ቅርብ ነው፣ ማስቆም ይችላሉ ማለት ነው። ስለ ዑመር ገነቴ ደግሞ ስንሄድ ዑመር ገነቴ ሀቂቃ ተገለባባጭ ነው። 10 አይነት ነው የሚሰራው። ሲፈልግ ደህና ነው፣ ሲፈልግ ይገለባበጣል፣ ሲፈልግ እንዲህ ነው እንዲህ ነው። ይሄ ደግሞ አግባብ አይደለም። እንዲህ ያለ ሰው አቋም አይደለም ሊመራ ቤቱንም መምራት አይችልም። ሀቂቃ ተህር ማለት ነው። ቤቱንም አስተካክሎ አይመራም። አይደለም የኢትዮጵያን 60 ሚሊዮን ህዝብ አይደለም ማለት ነው። ይህንንም በቀላል ዘዴ አሁንም ኃይለኛ ተቃውሞ አድርገን በየመሳጅዳችንም በሁሉም እኛም በውጭ ያለነው በአቅማችን አድርገን በቀላል ዘዴ መወገድ ይቻላል። ግን በስተጀርባቸው አብሯቸው አለ፣ የህግም እጅ አለ፣ የእነሱን ባልደረቦች አሉ። መጀመሪያ እነሱን ተሽት አስቀድመው እንጂ ተኋላቸውም አሉ። ለምን ይሄ መጅሊስ ተቋቁሞ ድርጅት እንዳይሆን ህዝበ ሙስሊሙ እንዳያገለግል ማለት ነው። ሁሌም እንድናለቅስ ማድረግ የያዙት ማለት ነው። አሁንም የኛ መሪዎች እነሱ አለም እነሱ ናቸው መጀመሪያ የሚመሩት፣ እነሱ ናቸው የሾሙት አይደል? እነሱ አሉ ብለን ነው እኛም ሀቂቃ እስከዛሬ ማለት ነው። አሁንም ለህዝብ አሳውቀው እርዱን ብለው ጥሪ አድርገው ያውቁበታል። እንደ 2004 እንደዛው አድርገው ኃይለኛ ተቃውሞ አድርጎ ማስወገድ ይቻላል። አሁን ለ10 ቀን ስብሰባ የተሰጠው ቀረ እያሉ አይደለም እንዴ? የቀረበት ምክንያት ምንድን ነው? አሁንም ደግሞ ቀን ቀጠሮ ይሰጣሉ፣ እያስረዘሙ እያስረዘሙ የህጉ ምርጫ ይደርሳል። ከዛ በኋላ የሚመጣው መንግስት ማን ያውቃል? የሚያውቅ የለም። አብይም ቢሆን ሀቂቃ ከተመረጠ በኋላ እጁን እንደሚያስገባ ምንም ጥርጥር የለውም። አሁን ራሱ አረማመዱ ነው። በፊትም ራሱ ያ መጅሊስ እንዲቋቋም ያደረገው ሀቂቃ በለማ ሞገርሳ አማካሪነት ነው እንጂ ዳንኤል ክብረት እንደመጣ አይደለም። ሀቂቃ አብይ አህመድ አብይ አህመድም የተቀየረው ሀቂቃ አሁን ይሄ ዳንኤል ክብረት በጎኑ ከሆነ ወዲህ የሙስሊሙን አስተያየት ተመልከቱ። ድሮ ግን ከለማ ጋር እንደሆነ ተመልከተው ሙስሊሙ ጋር አስተያየቱ። ካሁንስ በላይ ምን አለ የሚለውን ማሰብ ጥሩ ነው። አሁን ራሱ ፓርቲዎች ላይም ስንሄድ የኛ ሙስሊም የቱን እንመርጣለን ብሎ አንድ እንቅስቃሴ ያደረገ የለም ሀቂቃ ማለት ነው። ከያ የነፍሳችን ልጆች እያስደበደቡን የነፍሳችን አባቶች እያስደበደቡን ለውጩ ምን ይከብዳል ማለት ደግሞ ቀላል ነው ማለት ነው። ልጄን አሳልፌ ከሰጠሁ እኔ ያላዘንኩትን ልጄን የውጩ ሰው አያዝንለትም ሀቂቃ ማለት ነው። ይሄንን ማሰብ አለብን። አሁንም እኒህን ሰዎች ሶስት ብቻ ናት አማራጩ። አንደኛ ነፍሳቸው ለቀው መውጣት፣ ሁለተኛ ህዝቡ ጫና አድርጎ ማስወገድ፣ ሶስተኛ ምርጫ ማድረግ ብቻ ነው። ከሶስት አንደኛው ብቻ መፈጠም አለበት እንጂ እኒህ ሰው ይዛ ከሆኑ የወደፊቱ ይበልጣል ብዬ ነው የማስበው። አላህ ይጠብቀን፣ አላህ ብርታቱን ይስጠን፣ አላህ ያግዘን። አንተም ደግሞ በርታ፣ ይዞሽ ነው ወንድም። አላህ ማዕከ።
አሚን። መርሐባ ኢንሻአላህ። ጀዛኪላህ። እህት ወንድሞቼ ኸይር ጀዛኩሙላህ ኸይር ኸይር ጀዛ ለምትሳተፉላችሁም ኢንሻአላህ ያው የኡማው ጉዳይ ያገባችሁ ወይም ደግሞ የኡማው ጉዳይ ያሳሰባችሁ የተቋማችሁ ጉዳይ ለምን የማንም መጫወቻ የማንም መፈንጫ ተቋማችን እንደ ተቋም ይሁን ብለን ያው ብላችሁ ለምትጮሁ እህት ወንድሞቼ እንግዲህ የምትሳተፉ ልክ እናንተም አብራችሁ ስለምትሳተፉ ማንኛውም ሰው ሲገባ የምታደርጉትን አስተዋጽኦ ያው ሁላችሁም አላህ ጀዛችሁን ይክፈላችሁ። በሁሉም ቦታ እየታገላችሁ ነው መሆኑን ይህን ወቁትኝ። ስለዚህ ኢንሻአላህ አሁን ማናት እህቴን ላስተናግዳትና አንድ ሰዒዳ፣ you have 4 minutes፣ 4 ደቂቃ ብቻ። ለምን ሰዓት ስለሌለኝ ነው ይቅርታችሁ እንጂ ሀሳባችንም ሰዓት ረጅም ሰዓት ብታወሩ ደስ ይለኛል፣ ግን ሰዓት ትንሽ ዝም ብዬ ዛሬ ሳልገባ ከምቀር ብዬ ነው። አህለን ወሰህለን።
أهلا فيكم. السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሰላም ናችሁ አላችሁ?
አለን።
እንግዲህ መጅሊሳችን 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 ከዛሬ ነገ የባሰ አንጀታችንን የሚያቆስል ነገር ነው እያየን ያለ ነው። እነሱም ምን ያመጣሉ? ከመግለጫው ከሐሰተኛ ማህተሙ ሲያልፍ እንደገና መግለጫ፣ እንደገና ደግሞ በራሳቸው ጊዜ የተባረረን ሰው እንደገና በአዲስ የመቅጠር የመሾም ምን ያመጣሉ ነው? ንቀት ነው። እኛ
ግን የሚገርመው ይሄንን እንኳ እያየ ሙስሊም ማህበረሰቡ ሱብሃንአላህ እንደው በቃ ያኒ የሞተ መሆኑ ራሱ ምንም ለተቋሙ ምንም እንደ ቦታ እንደሌለው ነው እኔ የተረዳሁት ሐቂቃ ማለት ነው።
አላወቀውም። ተቋም ማለት ምን ማለት እንደሆነ አልተረዳም ህዝቡ።
ለነገሩ አዎ፣ ለምን ተጠቅሞበት ስለማያውቅ አዎ፣ ሲጠቀምበት ነበር ሌላው።
አዎ፣ ጥቅሙን ስለማያውቀው ከዚህ በፊት ጥቅምና ጉዳቱን ስላላየው አያውቀውም። ቢኖርም ባይኖርም ግድ የለውም እሱ። ምክንያቱም አንድ ነገር የምትፈልገው ጥቅሙን ስታውቀው ጥቅም አገኝበታለሁ ስትል ነው። እና ህዝቡ ስለ ተቋሙ ስለ መጅሊሱ ጥቅምና ጉዳት አላወቀም። አሁን ግን ሊያውቅ ይገባል። ማወቅ አለበት። እያንዳንዳችን የመጅሊሱ ጥቅም ማወቅ አለብን። ሁላችንም በእኔ አሁን በግሌ በባለፈ ይሄ መጅሊስ ባይኖርስ እንደው ጥንቅር ቢልስ እል ነበረ። ግን ሳስበው ተቋም ግድ ይለናል። መጅሊሱ የግድ ነው። መጅሊሱ ደግሞ የአንድ አካል ሳይሆን የሁላችንም መሆን አለበት። የሁላችንም ተቋም መሆን አለበት። ምክንያቱም እኛ ስንጠቃ እያንዳንዳችን ማንነታችን ታውቆ አይደለም እኛ የምንጠቃው። በቃ እኛ በእኛነታችን በሙስሊምነታችን ነው የምንጠቃው። ሁለት፣ እኛ መለወጥ አለብን በተቋም። እኛ አቅም አለን፣ አልሐምዱሊላህ። ሙስሊም ይሰራል፣ ይንቀሳቀሳል። በሚያገኘው ነገር ለውጥ ማምጣት አለበት። ለዛ ተቋም መኖር አለበት። አንዳችን ከአንዳችን እጅ ለእጅ ተያይዘን የምንለወጥ ህዝቦች ነን እኛ ሙስሊሞች። እና የግድ ነው ያስፈልገናል። እና አሁን ላይ እየናቁን ነው። ምንም ህዝቡ ይጮሃል፣ ግን ከምንም አልጨመሩንም እነሱ። መንግስት እንላለን እንጂ መንግስት እጁ አለበት። እጅ ያለበት መንግስት በማን በኩል ነው ስንል ቀጥታ የመጅሊሱ ውስጥ እጁ ያለበት ከዳንኤል ክብረት በኩል ነው።
ዳንኤል ክብረት በቀጥታ እጁ አለበት፣ ግን መንግስት ስር ሆኖ ነው ይሄን ያህል ይሄ ሰው አንድ ሰው ነው እንግዲህ ዳንኤል ክብረት ማለት አንድ ሰው ነው። ግን ይሄን ሁሉ አሻጥር ግን መስራት የቻለ በጣም ይገርመኛል። እኔ ለራሴ አንድ ሰው ነው እዛ ውስጥ ያለ፣ ግን ሙስሊም የለም ማለት ግን አንችልም። እዛ ውስጥ መንግስት ጋር ሙስሊም የለም ማለት አንችልም። ግን ያሉት ሙስሊሞች ራሳቸው ለራሳቸው የሆነ ነገር ሲደርስባቸው የራሳቸው ወንበር ሲነቃነቅ ብቻ ነው የሙስሊምን ካርድ የሚመዙልክ ለጥቅማቸው ለራሳቸው ወይ ከስራቸው ላይ የሆነ ነገር ሲመጣባቸው ነው ካርዱን እኔ ሙስሊም ስለሆነ የሚለው ነገር ህዝቡ እንዲጮህ ወደ ህዝቡ ያሸጋግረዋል። መጀመሪያ ግን ህዝቡ ከዛ ሰው ማግኘት ያለበትን ጥቅም ግን ምንም ነገር አያገኝም። እስከ ዛሬም ባለው ነገር እዛ ውስጥ መንግስት ጋር ሳይኖሩ አይቀሩ ሳይኖሩ ቀርተው አይደለም። ሙፈሪያትን ውሰዳት። ኡስታዝ ማነው ስሙ ጠፋኝ። እንግዲህ ኡስታዝ ስሙ ጠፋኝ። የአባቱ ስም ኑሪ ያሲን፣ ኡስታዝ ያሲን ኑሩ አለ። እንግዲህ ሌሎችም ሌሎችም አሉ፣ በጣም መዓት አሉ። ግን ምንም ነገር ሊሰሩ አልቻሉም ለሙስሊሙ ምንም ነገር። ምክንያቱም በውስጥ ውስጥ ለውስጥ ሊሰሩ ይችላሉ፣ ግን የወጣ ትግል ያስፈልጋል። ለምን የሚል ነገር ያስፈልጋል። ግን እነሱ ወጥተው አይናገሩም። ውስጥ ለውስጥ የሚሰሩት ነገር ይኖራል። ድሮ የሚሰሩ ነበረ። እነሱ ትግል ላይም የድምጻችን ይሰማን ጊዜ መንግስት ስር ሆነው የሚሰሩ ነበሩ። ግን ግልጽ የወጣ አልነበርም። ግልጽ የሚወጣው የእነሱ ወንበር ሲነቃነቅ ብቻ ነው። ሙስሊም ስለሆነ እንዲተገፋ፣ ሙስሊም ስለሆነ ተባረረ እንላለን። አሁን ወደ መጅሊሱ ስመጣ ከነዚህ ሰዎች ምንም ነገር አንጠብቅም። እነዚህ ሰዎች መወገድ አለባቸው፣ መወገድ አለባቸው። በቃ ያለን አንድና አንድ አማራጭ እነዚህ ሰዎች መወገድ አለባቸው። በቃ ምንም አይጠቅሙንም። ምንም ነገር ህዝቡ የራሱ ይሆነኛል ያለውን የመረጠ ጊዜ የዛኔ ቢፈልግ የፈለገ ነገር ያድርገው፣ ቢፈልግ ከነሱም የባሰ ስራ፣ ህዝቡ እስከመረጠው ድረስ ማለት ነው። ህዝብ ግን ሳይመረጥ እነዚህ ሰዎች ነገ እንኳን ከስህተታችን ተመልሰናል ብለው ተደፍተው እንኳን ይቅርታ ቢደረግላቸው እነዚህ ሰዎች ምንም ነገር ማምጣት አይችሉም። እነዚህ ሰዎች ለሆዳቸው ለከርሳቸው የሚያድሩ ናቸው። ህዝቡን የኢትዮጵያ ህዝብን መበጣጠስ የሚፈልጉ ናቸው። ስለዚህ ከነዚህ ሰዎች ምንም ነገር አንጠብቅ ባይ ነኝ። ጊዜን ወሰድኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። አላ ኩሊ ሃል ሰራ ያለው ህገወጥ ሁላችንም እያየን ነው። በመረጃ በማስረጃ ሁሉም ነገር መሬት ላይ እየወረደ ሀሜት አላደለ፣ ውሸት አላደለ፣ እውነት መረጃ ያለው ሁሉ ነገር እያየን ነው በአይናችን በገሃድ ማለት ነው። ስለዚህ እኛ አሁንም እየጠየቅን ያለነው ምንድነው? ይህ ሁላ ስህተት ሲሰራ ዝም በመባሉ እዚህ ደርሷል። አሁንም ዛሬም ደግሞ ይህን እየተደገመ ነው ያለው። እኒህ ሰዎች ለምንድን ነው ለህግ የማይቀርቡበት ምክንያት? ለምንድን ነው ለህግ የማያቀርቧቸው? እነሱም ህጋዊ ናቸው አይደል እንዴ? እነሱም ቦርዱም ህጋዊ ነው ተነግሯቸዋል እኮ ህጋዊ መሆናቸውን እነዛም ያውቃሉ። እነሱም ማገድ አትችሉም እየተባሉ በምን አለ ዛሬ ግን ማይነካኛልና ምን ያመጣሉ በማለት እንደዚህ ሲያግዱ ለምንድን ነው ቦርዱ ዝም የሚለው? ህጋዊ አይደል እንዴ ነው የኛ ጥያቄያችን። ስለዚህ ይሄ መከባበር የሚባለው አንድነታችን እንትን ይላል ምናምን የሚባለው የቀረ እነሱ አስቀርተውታል። ይሄን የሙስሊሙ አንድነት እንዳይሸረሸር ምናምን ነገር አዑዙ ቢላሂ ሚነ ሸይጣን ረጂም ቀረ እኮ ይሄ። አሁን እኮ already በቃ አሁን እኮ የወጣለት እኮ ነው። ዛሬ መጅሊስ ተቃዋሚ መጅሊስን ዛሬ ተቋማችን እንደ ተቋም ሆኖ እንትን ይበል ብለህ መናገር ዛሬ ሌላ እንትን ነው የሚሰጥህ፣ ተለጥፎልሃል። አሁን እየተነገረ እየተባለ እኮ ነው እየተነገሩ ነው። መጅሊስን እንደዚህ የሚያደርጉት እነ እንትና ናቸው እነ ከሌ ናቸው ምናምን እየተባለ እየተነገረ፣ ስለዚህ ያ ሳይሆን የአንድነቱ ምናምን ይቀራን ሳይሆን እነዚህ ሰዎች ህገ ወጥ ሆነው ህጋዊ የሆነውን አካል በየትኛው ስሌት ነው ማገድ የሚችሉት? ለምንድን ነው ዝም የሚባሉት? ቦርዱ ራሱ እኮ ህጋዊ ነው። ለእነዚህ ሰዎች ለምንድን ነው በቂ መልስ የማይሰጣቸው? በግለሰብ ደረጃ እንኳን ራሱ ወንጀል እየሰሩ እያዩዋቸው ነው። ወንጀል ሲሰሩ ይሄ እኮ ትልቅ ወንጀል እኮ ነው ያጀማ እንዴ! የሀገሪቱን ግማሽ ህዝብ ተቋምን መጫወቻ አደርጋለሁ ብሎ መነሳትም እኮ ይሄ እኮ ራሱ ወንጀል እኮ ነው። ይሄ እኮ የግለሰብ ጉዳይ አይደለም ያ ጀማ። ይሄ እኮ የግሌ ጉዳይ አይደለም። ይሄ እኮ የኡማው ጉዳይ ነው። የማህበረሰቡ ተቋም ነው ይሄ። ስለዚህ ይሄ ከሀገር ጋር የሚገናኝ የሀገር ጉዳይ ማለት ነው። ለምን ህዝቡ ሀገር ነው። የሀገሪቱ በላጩ ህዝብ የዚህ እምነት ተከታይ ማህበረሰብ ነው። ስለዚህ አሁንም ቢሆን ሰዎች በየትኛው አቋማቸው እነሱ ህጋዊ ሆነው ሰውን ህጋዊ የሆነውን ሲገፉ ለምን ዝም እንደሚባሉ ለኛም ግራ ገብቶናል። እና ቦርዱ አሁንም ቢሆን እነዚህን ሰዎች በግል ደረጃ በየግለሰብ በሚሰሩት ወንጀል ራሱ ሊከሳቸው ይገባል። ህግ ሊያስከብሩ ይገባል። እነዚህ ሰዎች አካሄዳቸው ምንድነው? ግጭት ለመፍጠር ነው፣ ብጥብጥ ለመፍጠር ነው። አሁን ለምሳሌ ቦርዱን አገዱ። ቦርዱ ለምን ይታገዳል በማለት ሌላው ይህን ለውጥ የሚደግፈው አካል ሆይ ብሎ ይሄዳል። እነዛን ለማስመታት ለማሳሰር፣ ቦርዱ ብጥብጥ ፈጠረ ብለው ቦርዱን ራሱን እንትን ለመወንጀል ይሄዱበት መንገድ ነው። ይሄ ሁላ አያችሁ አይደለ? እኔ ህጋዊ አለመሆኔን እያወቅኩኝ ህጋዊ የሆነውን ተነኩስና ከኋላ የሌላ ያለ አካል ስላለ ሆይ ብሎ ሲመጣ ያንን እንዲወነጀል ማድረግ ማለት ነው። አካሄዳቸው ይሄ ነው። እነሱ አሁን እነሱን ማኖ የማስነካት፣ እነሱን የማጠልሸት፣ እነሱን ወዳልሆነ አቅጣጫ ወዳልሆነ መንገድ ከተው ሙስሊም ማህበረሰቡን ማስመታት፣ ማሳሰር፣ ይችን ድራማ ለመስራት ነው እነሱ። ይሄ ደግሞ የተበላበት ሸዋሸዋ ያለቀ ነው። 2004 ላይ ተጫውታችኋል። ዛሬ ደግሞ ሌላ ካባ ለብሳችሁ የሙስሊምን ካባ የአንድነትን ካባ ለብሳችሁ ዛሬ ምችል ለመጫወት የምትመጡ ይሄ ተነቅቶበታል። ከዚህ በኋላ የለም። እኛ በምንጠይቅበት አካል በህጋዊ መንገድ እንጠይቃለን። መብታችን ነው፣ እንጠይቃለን። መብታችንን ተረድቶ ሁሉን ነገር አይቶ መንግስት መመለስ አለመመለስ የራሱ ፈንታ ነው። ነገር ግን ወደሚመለከተው አካል እኛ እንጠይቃለን። አሁንም ቢሆን በሀገሪቱ ህገ ደንብ አለ። Of course ይሄ ተቋሜ እኔም ተቋሜ ነው፣ ይመለከተኛል። I'm Ethiopian፣ እኔም ኢትዮጵያዊ ነኝ፣ ተቋሜ ነው፣ ይመለከተኛል። ልክ እንደ ሀገር ጉዳይ እንደሚመለከተኝ ማለት ነው። ስለዚህ ይሄን ደግሞ የምንጠይቀውን አካል እንጠይቃለን። ከላይ እነሱ ስላሉ ተጠሪነታቸው እነሱ ስላሉ ዝም ቢባልም የሚጠይቅ አካል ይጠይቃልና እኒህ ሰዎች እየሄዱበት ያሉት አካል ለዚህ ነው፣ ሙስሊሙን ለማስመታት ነው። ሙስሊሙን ልክ እንደባለፈው ስርዓት ሙስሊሙን አንገቱን ለማስደፋት ነው። ዛሬም በውሸት ቁርአን ይዘው ሊመሰክሩ ነው። ይሄ ነው፣ ሌላ ነገር አይደለም። አሁን የታሰበው ብጥብጥ ፈጥረው ግርግር ፈጥረው በዛን አጋጣሚ ተጠቅመው ሙስሊሙን ለማስበደል፣ ሙስሊሙን ለማንገላታት፣ ሙስሊሙን ዋጋ እንዲከፍል፣ አሁንም እነሱን የሚቃወማቸው ከሀገር እንዲወጣ፣ ተመልከቱ፣ ከሀገር እንዲወጣ፣ እንዲታሰር፣ እንዲገደል፣ እንዲሸማቀቅ ይችም ነው አሁንም ካርታዋን የሳቧት። እና የአሁኑ የትናንትናውና የአሁኑ ስርዓት የተለየ ነው ለነዚህ አይነቶች ማለት ነው። ይሄን ለምታስቡ የትናንትናው ስርዓትና የአሁኑ ስርዓት የተለያየ ነው፣ ይለያል። ከትናንትናው ይብሳል፣ ከትናንትናው ይሻላል። ይሄን ሁላችንም የምናየው ነው ከጠየቅን በኋላ። ስለዚህ እነዚህ ሰዎች እየሄዱበት ያሉት አካሄድ ሙስሊም ማህበረሰቡን ለማስመታት መሆኑን ሁላችንም ልናውቀው ይገባል። በመጨረሻም እንግዲህ ያው ሀሳብ አንደታችንን እንቀበልና የዛሬውን ፕሮግራምን በዚህ ፈጽማለሁኝ። ለማንኛውም እህት ወንድሞቻችን መበርታት አለባችሁ። 10 ቀኑ ሊያልቅ 3 ቀን ቀርቶታል። እስኪ አሁን እንግዲህ ምን እንደሚሉ ምን እንደሚመለስ ለሁላችንም ጥያቄ ነው። ይሄ ለሁላችንም ጥያቄ ነው። ያ እህታችንን የእህታችንን ሀሳብ ለመቀበል ነበረ። Okay ስራስ የለችም መሰለታችን። ለማንኛውም ተስፋ መቁረጥ የለም። ከምንድነው ከ10 ቀን በኋላም ራሱ ህግና ስርዓታችንን ጠብቀን የምንጠይቀውን አካል እኛ እንጠይቃለን። ወደሚመለከተው አካል ሀሳባችንን እናደርሳለን። መረጃና ማስረጃም በመደገፍ ማለት ነው።
ዝም ብሎ አይደለም። እነሱ በተናገሩበት፣ እነሱ ባስቀመጡት መጅሊሳችን ተቋማችን እንደ ተቋም ይሁን ጠንካራ ይሁን ብሎ መጠየቅ ወንጀል የለውም። ይሄ ምንም ወንጀል የለውም። መጅሊስ ይስተካከል፣ ተቋማችን ይስተካከል ማለት ሀገር ይፍረስ ማለት አይደለም። ለችግር ይፈጠር ማለት አይደለም። ስለዚህ እነዚህ ነገሮችን ያው ሁላችንም ከግምት ውስጥ በማስገባት ያለምንም መሰልቸት ያለምንም ተስፋ መቁረጥ ተቋማችን እስከሚስተካከል ድረስ፣ አዎ እስከሚስተካከል ድረስ ሁላችንም የበኩላችንን ድርሻ ልናደርግ ይገባል። ይሄ ግድ ነው። አዎ ምናልባት ብዙ ወንድሞቻችን ተስፋ እንዳትቆርጡ። 2 ቀን ቀረው፣ መርሐባ። አዎ 2 ቀን ቀረው። ነገ ደግሞ ቅዳሜና እሁድ ነው። ምንድነው? ነገ ጁምዓ ነው። ያው እንግዲህ ሰኞ ነው ከጠሩ ማለት ነው። ኢንሻአላህ እንጠብቃለን እኛ። ይሄ መንግስት አካል ያስቀመጠው አካል ነው። ከዚህም በኋላ ምን ማድረግ እንዳለበት ይሄን አቅጣጫ አስቀምጧል። ይሄን እድል አልተጠቀሙበትም። ይሄን የራሱን አካሄድ አለው። ይሄን ራሱን የቻለ ማለት ነው። ይሄንም ራሱ ህግ መጣስን ራሱ ይሄ የተቀመጠውን አቅጣጫ ያስቀመጡላቸውን አቅጣጫ ራሱ አለመፈጸም ይሄ ራሱ ወንጀል እኮ ነው። ያ ጀማዓ ወንጀል እኮ ነው እንዴ! የሀገርን ሰላም ለመንሳት የሀገሪቱ መንግስት የመንግስት አካል የሆነ ይሄን አድርጋችሁ በዚህ አስተካክሉ ብሎ መንገድ አስቀምጦ በዚህም ቀን እንደዚህ እንድታደርጉ ብሎ warning ሰጥቶ ያንን አለመፈጸም ራሱ ህግን መጻረር፣ ህግን አለማክበር፣ የሀገሪቱን መንግስት አለመቀበል ነው እኮ። በራሴ ፍላጎት ብቻ ነው የሚሄደው ማለት ነው እኮ። ስለዚህ ይሄ ራሱን የቻለ ተጠያቂ አለው። ከዚህ ህግም ራሱ አያመልጡም። ከዚህ ተጠያቂነት ራሱ አያመልጡም። ሌላው ይቅርና ማለት ነው። በራሳቸው ወጥመዱ እንትን እያሉ ነው፣ በራሳቸው እንትን እያሉ በራሳቸው እንትን እንደዚህ አይነት ነገር ነው እየመጣ ያለው። አዎ ስለዚህ ሙስሊም ወንድሞቻችን እህቶቻችን ተስፋ መቁረጥ የለብንም። ተስፋ አትቁረጡ። አላህም Subhanahu Wa Ta'ala ተናግሯል። ላ ተቅነጡ ሚን ረህመቲላህ ነው የተባለው። ሁላችንም መበርታት አለብን። የበኩላችንን አስተዋጽኦ ማድረግ አለብን። ለተቋማችን ለኡማችን የቻልነውን ያክል ልንከፍል ዋጋ ልንከፍል ይገባል። ብዙ ነገሮች ከኛ የሚጠበቁ ነገሮች አሉ። ሙስሊም ማህበረሰቡ በጣም ብዙ የቤት ስራ አለበት። በጣም ብዙ ነገሮች እውነት ካወራን ወላሂ በጣም ብዙ በጣም ተዘርዝረው የማያልቁ በጣም ብዙ ነገሮች ማለት ነው። መዘርዘሩ ራሱ ስለሚከብድ ነው ቢዘረዘሩ። በቃ በየአካባቢው የምታዩት ይሄ መስጂድ ቦታ እየተነጠቀ፣ በየአካባቢው የምታዩት መስጂድ ተሰጥቶ ቦታ ተሰጥቶ ነበር፣ ይኸው አልሰራበት ተብሎ ተወሰደ። በየአካባቢው መጅሊስ ምን አጣን? በየአካባቢው የሴቶች አሁን ትናንትና በጉራጌ ዞን ሰምታችኋል። ተማሪዎች አስተማሪዎች ራሳቸው ሂጃባችሁ ለብሳችሁ አትማሩም ተብለው አታስተምሩም ተብለው ሲከለከሉ አያችሁ አይደለ? በየአካባቢው እንደዚህ አይነት ችግሮች ይመጣሉ። ይህ ሁላ የተቋሙ ድክመት ነው። ይህ ሁላ ተቋም ስለሌለ ነው። ይህ ሁላ ተጠያቂ ስለሌለ ነው። ትናንትና የሞት ደረሶች እንኳን ራሱ ምን ላይ ደረሱ? ምን ሆኑ? የቀሩት እንዴት ሆኑ? ተደብድበው የተኙት ቤት ምን ሆኑ? ምን ሊሆናቸው? ኧረ በፍጹም ቤተሰቦቻችሁ እንዴት ሆናችሁ? አላህ ሰብሩን ስጣችሁ እንኳን ያሏቸው የለም። አንድም አካል እንኳን ይጠይቃቸው የለም። አንድም አካል። ምናልባት ይሄ ጉዳይ ነገ ይቀርብላችኋል በወንድማችን አብዱራሂም አማካኝነት ማለት ነው። ስለዚህ ይህ ሁላ ምንድነው? ተቋም ስለሌለ ነው። ተቋም ደግሞ ሁልጊዜ የማንም መጫወቻ ከሆነ የማንም መጫወቻ ሆነ ትኖራለህ ዳኢም ማለት ነው። ከዚህ በፊት ልክ እንዳለፈው ህይወት ማለት ነው። ልክ ከዚህ በፊት እንዳለፉት አመታቶች ከ68 ጀምሮ እስከ ዛሬቱ ድረስ ያለው ማለት ነው። የማንም መጫወቻ ሆነ ትቀመጣለህ። ልክ እንደዛ። እንደውም ዛሬ እያየ ነው የአፄውን ስርዓት ካልመለስን ብለው የአፄውን የአባቶቻችንን ስርዓት እንደግማለን እያሉ ይኸው ወጥተውልሃል። ጊዜው አሁን ነው እያሉ በሰላማዊ ሰልፍ እያሸበረቁ እያዩ ነው። ወሎ 85% ሙስሊም 90% ሙስሊም በሆነበት ሀገር የሚደረገውን ነገር እያያችሁ ነው። ቤተ አማራ እየተባለ ደግሞ ተጀምሮላችኋል። እና ይሄን ነገር ስታዩትኝ በጣም ብዙ ነገር በሙስሊሞች ዙሪያ ላይ የተጠነሰሰ ያለው በጣም ብዙ ትልቅ ነገር አለ። በጣም ብዙ ብዙ በጣም ብዙ አዲስ አበባ አመን ነው። ባህር ዳር ላይ እየተሰራ ያለው master plan ወደፊት የባህር ዳር ዩኒቨርሲቲ እየሰራው ያለው ሰምታችሁ ከሆነ እንግዲህ በሚዲያ ወጥቶላችኋል። የሙስሊሞችን ተቋሞች የመስጊዶችን አካባቢ green area ማድረግ፣ የመቃብሩን ቦታ ወይም ደግሞ ቀብር አሁን ቀብር ሆኖ ያለውን ቦታ ሰው የተቀበረበትን ወደ ቤትነት መቀየር፣ እንደዚህ አይነት ካርታ እየተሰራልን እንደዚህ አይነት master plan እየተሰራልን ያለው ነገ ባይወጣ ከነገ በኋላ ባይወጣ ከዛም በኋላ ይፋ ይሆንላል። አያረል ይህ ማለት ምንድነው? ሙስሊሞችን በያሉበት ማዳከም፣ ሙስሊሞችን ምንም ነገር እንዳይኖራቸው ማድረግ፣ ቦታቸውን የመስጂዳቸውን ቦታ እየቀሙ ባዶ ቦታ ከሆነ ወደ ሌላ ተቋም እየሰጡ እንደዚህ እያደረጉ ሙስሊሙን የማዳከም ምናምን እየተሄደበት ነው ያለው። ለዚህ ሁላ ግን የኛ ተቋም ጠያቂ ስላልሆነ፣ የኛ ተቋም እንደ ተቋም ስላልሆነ፣ የወደቀ የማይረባ ስለሆነ ዝም ብሎ የማንም እየመጣ እየዘረፈው እየሄደ አዎ ነህ አሉ መጅሊሱ እንደ ላሜ ቦራ ዘርፎህ ዞር ይላል ሁሉም በየተራ። ሁሉም እየመጣ እየዘረፈው ነው የሚሄደው። ሁሉም እየመጣ እየዘረፈው ነው። ከ30 ሺህ እስከ 50 ሺህ፣ ከ30 ሺህ እስከ 70 ሺህ ነው ደሞዛቸው የሚከፈላቸው ማለት ነው። ስለዚህ ታዲያ ምን ያደርጉ እነሱ? ለዚህ ተቋም ለምን አይሞቱም? 30 ሺህ እየተከፈላቸው አያታችሁታል። ይሄንን ጉዳይ ግን እኮ መንግስትም ራሱ እኮ ይሄንን ተቋም እውነት ለመናገር ሊጠይቅ ይገባል። ይሄ እኮ የሀገር ንብረት እኮ ነው የሚወድመው። ያ ጀማ የሀገር ንብረት እኮ ነው የሚወድመው። አንድ ሰው ያለ አግባብ 30 ሺህ፣ 40 ሺህ፣ 50 ሺህ ሁለት ደሞዝ የሚከፈልበት በየትኛው ምክንያት፣ በየትኛው ስሌት ነው? በየትኛው income ነው? በየትኛው የድርጅት ገቢ ምንጭ ነው? ተመልከቱ። NGO ላይ የሚሰሩት እንኳን UN ላይ እንኳን የሚሰሩት ይሄን ያክል አይከፈላቸውም። እንኳን ጠቅላይ ሚኒስትሩን ተውትና የውጭ ሀገር organization ውስጥ UN እንኳን የሚሰሩት የተለያዩ ድርጅቶች ላይ የሚሰሩት እንኳን ይሄን አይከፈላቸውም። እንኳን የኛ ዝም ብሎ ምንም የገቢ ምንጭ የሌለው ዝም ብሎ ማንም እየመጣ የሚጫወትበት አዳራሽ እንኳን በደንብ የሌለው ግቢው እንኳን በደንብ ያልታጠረ የሚገርማችሁ ማለት ነው። ስለዚህ በጣም ያሳዝናል። እውነት ለመናገር የተቋሙ ጉዳይ በጣም ነው የሚያሳዝነውና ሙስሊም ወንድም እህቶቼ ተስፋ መቁረጥ የለባችሁም። የኡማው ጉዳይ የሁሉም ነው። ይሄ ጉዳይ የከሌ የእንትና የእንትና የቡድንተኝነት እዚህ ጋር አንድ ነገር መጨረሻ መናገር እንፈልገዋለን። የቡድንተኝነት የምታስቡ ካላችሁ ይሄን ከአይምሯችሁ አውጡ። እንደ ተቋም ነው አሁን እኛ እያለን ያለን እንንገራችሁ፣ በደንብ አድርጌ ልነግራችሁ እፈልጋለሁ። እንደ ተቋም ነው አሁን እየተናገርን ያለ ነው እንጂ የቡድንተኝነት የከሌ ቡድን የእንትና የሰፊ የሰለፊ የምናምን የምናምን እያላችሁ ጭንቅላታችሁ ውስጥ ይሄ በሽታ ካለባችሁ ይሄ እንደ ተቋም ነው እንጂ እንደ ቡድን አይደለም። አህባሽም እዛ ጋር ተቀመጥ፣ ሱፊ ሰለፊ በለው ማንም ተቀመጥ እዛ ላይ። የሙስሊሙ ማህበረሰብ መብትና ተቋማችን ጠንካራ ሆኖ ግን ወደ ልማትም ሆነ የተለያዩ የሙስሊሞችን በሚመለከታቸው ጉዳይ መብታቸው ይጠበቅላቸው ነው። አዎ ተቋማቸው ወይም ደግሞ ተቋሙ ሙስሊሙን ያገልግል፣ የሙስሊሙ ተጠሪ ይሁን ነው እንጂ ብዙዎቹ ካልሆነ መንገድ በጣም እርቀት ሄዳችሁ የእንትን ቡድን ለማምጣት ነው፣ እንትና ቡድን ሊመጣ ነው፣ እንትና ለምን አይሆንም ምናምን ነገር ምናምን እያላችሁ ያልሆነ category ውስጥ ገብታችሁ ጭንቅላታችሁን busy የምታደርጓላችሁ። እንደዛ አይደለም። እንደ ተቋም ነው እያልን ያለው። ተቋማችን የሁላችን ነው። ተቋማችን ይስተካከል ነው። ተቋማችን ጠንካራ ይሁን ነው። ተቋማችን ወጣቱን ወደ ልማት ያስገባ ነው። አዎ ተቋማችን ኡማውን ይጥቀም ነው። ኡማውን ይጥቀም። ተቋሙ ጠንካራ ከሆነ እኮ ብዙ ነገሮች ኡማው የሚጠቀምበት በጣም ብዙ በርካታ ነገሮች አሉ። በጣም በርካታዎች።